ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ የዕለታዊ የአማርኛ ዜና ሰዓት ላይ ደርሰናል። ዜናውን የምነግራችሁ ነስረዲን ሁሴን ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት ከመንግስት ጸጥታ ኃይሎች ጋር በተለያዩ ቦታዎች እያደረገ ባለው ውጊያ ሪፐብሊካን ጋርድን ጨምሮ ሌሎች ወታደሮች ላይ ጉዳት እያደረሰ መሆኑን አስታወቀ። የኦሮሞ ነጻነት ሰራዊት ቃል አቀባይ አቶ ኦዳ ተርቢ እንዳሉት በምዕራብ ሸዋ ሜታ ወልቂጤ በተደረገው ውጊያ የመንግስት ሪፐብሊካን ጋርድን ጨምሮ ሌሎች የጸጥታ ኃይሎች ተገድለዋል። ከተገደሉት ውጪ ጉዳት የደረሰባቸው እንዳሉም ገልጸዋል። የኦሮሞ ነጻነት ሰራዊት በተለያዩ ቦታዎች በሚደረጉ ውጊያ ድል እያስመዘገበ መሆኑን ይገልጻል። ጠቅላይ ሚኒስትር አብይ አህመድ ሰሞኑን ለፓርላማ ባደረጉት ንግግር የኦሮሞ ነጻነት ሰራዊትን ማሸነፍ ያልተቻለው ተዋጊዎቹ ህብረተሰብ ውስጥ የመሸጉ ስለሆኑ ነው ማለታቸው ይታወሳል። በኦሮሚያ ብልጽግና አመራሮችና ካድሬዎች መካከል የተፈጠረው አለመግባባት ወደ ከፍተኛ የፖሊስ አመራሮች መካከል መዝለቁ ተነገረ። በቅርቡ የኦሮሚያ ፖሊስ ከፍተኛ መኮንኖች ያደረጉት ስብሰባ ያለመግባባት መጠናቀቁ ተነግሯል። በስብሰባው ላይ የከረዩ አባገዳዎች ግድያን ጨምሮ ወሳኝ በተባሉ ጉዳዮች ዙሪያ በኮሚሽነሮቹ መካከል መግባባት ባለመኖሩ ያለ ስምምነት መበተኑን ምንጮች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። ዝርዝር አለን። ሰሞኑን የኦሮሚያ ፖሊስ ኮሚሽን የፖሊስ ኮሚሽነሮችን በወቅታዊ ጉዳይ ዙሪያ ላይ ለማማከር የጠራው ስብሰባ ያለ ስምምነት መበተኑን ምንጮች ለኦሮሚያ ሚዲያ ኔትወርክ ገለጹ። ተጠርቶ የነበረው ስብሰባ በከረዩ አባገዳዎች ግድያ ዙሪያ እየተስፋፋ ስለመጣው የጸጥታ ችግርና መፍትሄው ለመምከር ነበር ተብሏል። ነገር ግን በኮሚሽነሮቹ መካከል የሀሳብ ልዩነት በመስፋቱና በመፍትሄው ዙሪያ በተሰብሳቢዎች መካከል በተፈጠረው ልዩነት ያለምንም ስምምነት መበተኑን ምንጮች ለኦሮሚያ ሚዲያ ኔትወርክ አረጋግጠዋል። በከረዩ አባገዳዎች ላይ በጅምላ የተፈጸመው ግድያ፣ የብልጽግና ካድሬዎች መካከል እየሰፋ የመጣው መከፋፈልና በመላው ኦሮሚያ እየተስፋፋ የመጣው ግድያ ላለመግባባቱ ምክንያት የሆኑ ዋና ዋና ጉዳዮች መሆናቸውን ምንጮች ገልጸዋል። በስብሰባው ላይ ከኦሮሚያ ብልጽግና ተልዕኮ ተሰጥቷቸው የከረዩ አባገዳዎችን ግድያ መንገድ ለማሳት ሲሰሩ በነበሩ የፖሊስ ባለስልጣናት ላይ ከፍተኛ ተቃውሞ እንደተነሳባቸው ምንጮች አክለው ገልጸዋል። በስብሰባው ላይ ከብልጽግና ጽሕፈት ቤት ተልዕኮ በመውሰድ በአባገዳዎች ላይ የተፈጸመውን ግድያ ሲያስተባብሉ ከነበሩ መካከል ረዳት ኮሚሽነር ግርማ ገላን ዋነኛው ናቸው የሚሉት ምንጮች፣ በተቃራኒው የኦሮሚያ ልዩ ኃይል አዛዥ ደቻሳ ቢቲማ ጉዳዩን ሲቃወሙ ነበርም ተብሏል። በፓርቲ መካከል በተፈጠረው አለመግባባት ምክንያት እየታወከ ያለው የኦሮሚያ ብልጽግና የኦሮሚያ ፖሊስ ልዩ ኃይል አዛዥ የሆኑት ኮሚሽነር ደቻሳ ቢቲማና ከስልጣን ለማንሳት እያሴሩ መሆኑን ምንጮች ገልጸው ይህም በፓርቲው መካከል ተጨማሪ ችግር እየፈጠረ መሆኑን አስረድተዋል። የብልጽግና ባለስልጣናት የከረዩ አባገዳዎች ዙሪያ እርስ በራሳቸው መግባባት ባለመቻላቸው የመንግስት ከፍተኛ ባለስልጣናት በመሬት ዝርፊያ፣ የጫትና የሲሚንቶ ንግድ ጨምሮ ህገወጥ ተግባራትና ኮንትሮባንድ ውስጥ ተዘፍቀው መገኘታቸው በታችኛው የመንግስት ባለስልጣናት ውስጥ ከፍተኛ ጥርጣሬ ፈጥሮ እንደሚገኝ ሲዘገብ ቆይቷል። የቀድሞው የዓለም አቀፍ ወንጀሎች ፍርድ ቤት ዋና አቃቤ ሕግ የተባበሩት መንግስታት ድርጅት በኢትዮጵያ እናሰማራለሁ ላለው የዓለም አቀፍ የሰብአዊ መብት ጥሰቶች መርማሪ ቡድን መሪ ሆነው ተሾሙ። የቡድኑ አባላት ሆነው የተሾሙ ግለሰቦች በዘርፉ የካበተ ልምድ ያላቸው ናቸው ተብሏል። ጫልቱ ተፎ ዝርዝር አላት።
የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ፕሬዝዳንት ፌዴሪኮ ቪሌጋስ እንዳስታወቁት በኢትዮጵያ ተፈጽሟል የተባሉትን የመብት ጥሰቶች እንዲመረምር አሰማራለሁ ላለው የዓለም አቀፉ የሰብአዊ መብት ጥሰቶች ሶስት አባላት ያለው ቡድን ተሰይሟል። የምርመራ ቡድኑ ጋምቢያዊቷ የቀድሞ የዓለም አቀፍ ወንጀሎች ፍርድ ቤት ዋና አቃቢ ሕግ ፋቱዋ ቤንሱዳን ሊቀመንበርነት ይመራል። ኬንያዊቷ ካሪ ቤቲ ሙሩንጊ እና አሜሪካዊው ስቴቨን የቡድኑ አባላት ሆነው ተሹመዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤቱ ታህሳስ 8 ቀን 2018 ዓ.ም በጄኔቫ ባደረገው ልዩ ስብሰባ ላይ በኢትዮጵያ ተፈጽሟል የተባሉትን የመብት ጥሰቶች ለመመርመር የሚያስችለው ኮሚሽን ማቋቋሙ ይታወሳል። ይህ ምክር ቤት በትግራይ ያለው ጦርነት ከተጀመረበት ቀን አንስቶ በግጭቱ የተሳተፉ አካላት በሙሉ ዓለም አቀፉን የሰብአዊነትና የስደተኞች ሕጎች በመጣስ ፈጽመውታል የተባሉትን የመብት ጥሰቶች በገለልተኝነት የመመርመር ኃላፊነት አለበት ተብሏል። የኢትዮጵያ ጉዳይ የሚመረምረው ሶስት አባላት ያሉት ቡድንም ተፈጸሙ በተባሉት የመብት ጥሰቶች ዙሪያ ሀቆችንና ሁኔታዎችን የማሰባሰብ፣ የመመርመርና በማስረጃነት የማቅረብ ኃላፊነት ተሰጥቶታል። በተጨማሪም ለመብት ጥሰቱ መፈጸም ኃላፊነት የሚወስዱ አካላትን የመለየት፣ መረጃው ተደራሽ እንዲሆን ማድረግና አጥፊዎችን አሁንና ወደፊት ተጠያቂ ለማድረግ በሚደረገው ጥረት ላይ መረጃው ጥቅም ላይ እንዲውል ማድረግ ይጠበቅባቸዋል። የቡድኑ ሊቀመንበር ሆኖ የተሾሙት ፋቱ ቤንሱዳ የዓለም አቀፉ ወንጀለኞች ፍርድ ቤት አቃቢ ሕግ የነበሩ ሲሆን ከዚያ በፊትም ታንዛኒያ ሀሩሻ ተሰይሞ የሩዋንዳን ጉዳይ ሲመለከት በነበረው ዓለም አቀፉ የወንጀለኞች ፍርድ ቤት በአቃቢ ሕግነት አገልግሏል። በጋምቢያ ፍትህ ተቋማት ውስጥም በከፍተኛ ኃላፊነት እንደሰሩ መረጃዎች ያመላክታሉ። ካሪቤቲ ሙሩንጊ ደግሞ በኬንያ ከፍተኛ ፍርድ ቤት ዳኛ ሲሆኑ የካበተ ልምድም እንዳላቸው ይነገራል። አሜሪካዊው ስቴቨን ደግሞ በሚቺጋን ዩኒቨርሲቲ የሕግ ፕሮፌሰር ናቸው።
የአማራ ክልል መንግስት በቅማንት ሕዝብ ላይ በተደራጀ መልኩ ዘመቻ መክፈቱ ተነገረ። በመንግስት ደረጃ የተከፈተው ዘመቻ ለማስፈጸም ባለፈው እሁድ አቶ አገኘሁ ተሻገር የመሩት ስብሰባ መካሄዱን የብሔሩ ተወላጆች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ተጨማሪ ያለን። የአማራ መንግስት በቅማንት ህዝብ ላይ በተደራጀ መልኩ ዘመቻ መክፈቱ ተነገረ። በመንግስት ደረጃ የተከፈተውን ዘመቻ ለማስፈጸም ባለፈው እሁድ የካቲት 20 ቀን 2014 ዓ.ም በጎንደር ከተማ በአቶ አገኘሁ ተሻገር የተመራ ስብሰባ መካሄዱን የብሔሩ ተወላጆች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። በተካሄደው ስብሰባ ላይ የማዕከላዊ ጎንደር ዞን የጸጥታ አመራሮች፣ የላይ አርማጭሆ ወረዳና የጭልጋ ወረዳ ካድሬዎች የተሳተፉበት ሲሆን በቅማንት ምድር ለአንዴና ለመጨረሻ ጊዜ በመዝመት የቅማንት ነጻነት ታጋዮችን፣ የአስተባባሪ ኮሚቴውን አባላትና አመራሮችን እንዲሁም የቅማንት ዴሞክራሲያዊ ፓርቲ አመራሮችና አባላትን መግደል አለብን በሚል ውሳኔ ላይ መድረሳቸውን የብሔሩ ተወላጆች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። በውሳኔያቸው መሰረት የካቲት 23 ቀን 2014 ዓ.ም በሮቢት፣ በባህኖ፣ በጨንቆቃና በዳዛ አቅጣጫ በርከት ያለ ጦር ማዝመታቸውን የቅማንት ተወላጆች አስረድተዋል። ከጫንጮቃ በኩል የገባው ጦር በዲሽቃ ያገኘውን ሰው ሁሉ እየደበደበ የሚገል ሲሆን ምድረ ባራ ቀበሌ ወንዝ ከብቶችን ውሃ ሲያጠጣ የነበረን ጎልማሳ በመግደል ከብት የሚጠብቅ ሕፃንን ማቁሰላቸውን ከአካባቢው የደረሰን መረጃ ያመለክታል። በሌላ በኩል ደግሞ በዳዛ በኩል የገባው የመንግስት ጦር ሁለት የገበሬ በሬዎችን አርዶ መብላቱን፣ ህዝቡም ወደ ቄው በዘለቀው ጦር በመሸበር መንደራቸውን ለቀው ወደ ጫካ በመሸሽ ላይ እንደሚገኙ ለመረዳት ተችሏል። የደቡብ ሱዳን የሙራሌ ጎሳ ታጣቂዎች ድንበር ተሻግረው በድጋሚ የጋምቤላ ክልል ተወላጆች ላይ ጥቃት መፈጸማቸው ተገለጸ። የሙራሌ ጎሳ ታጣቂዎች ማክሰኞ ዕለት የኢትዮጵያን ድንበር ተሻግረው በጋምቤላ የኑዌርና የአኝዋክ ዞኖች ላይ በፈጸሙት ጥቃት የሁለት ሰዎች ሕይወት ማለፉን የክልሉ የሰላምና የጸጥታ አስተዳደር ቢሮ ኃላፊ ገልጸዋል። ታጣቂዎቹ ጥቃቱን የሰነዘሩት የኑዌር ዞን መኮያ ወረዳ ላንጃካ ቀበሌ መሆኑም ተነግሯል። ከዚህም በላይ ባለፉት 2 ወራት ውስጥ ብቻ ከደቡብ ሱዳን በሚኒስቱ የሙራሌ ጎሳዎች በጋምቤላ ክልል ነዋሪዎች ላይ ጥቃት ሲፈጽሙ ይሄኛው ሶስተኛ ጊዜ መሆኑን የክልሉ የሰላምና የጸጥታ አስተዳደር ቢሮ ኃላፊ አቶ ቡናዊዋ መግለጻቸውን የኢትዮጵያ ኢንሳይደር ዘገባ አመልክቷል። ለአብነትም በዚህ ወር መጀመሪያ ላይ የሙራሌ ታጣቂዎች ባደረሱት ጥቃት በአኝዋክ ዞን በአንድ ቤተሰብ አባላት የሆኑ ሶስት ግለሰቦች ሕይወት ሲያልፍ፣ ባለፈው ጥር ወር ብቻ በታጣቂዎቹ በተፈጸመ ተመሳሳይ ጥቃት አንድ የክልሉ ፖሊስ አባልን ጨምሮ 10 ሰዎች መገደላቸው ይታወሳል። የተባበሩት መንግስታት ድርጅት ከ4 አስርት ዓመታት በኋላ ለመጀመሪያ ጊዜ በትናንትናው ዕለት አስቸኳይ ጠቅላላ ጉባኤ ጠርቶ ሩሲያን የሚያወግዝ የውሳኔ ሀሳብ አጸደቀ። ሩሲያ በዩክሬን የጀመረችውን ዘመቻ እንድታቆምና ጦሯን ሙሉ በሙሉ እንድታስወጣ የጠየቀው የውሳኔ ሀሳብ በ144 ሀገሮች ሲደገፍ ኤርትራን ጨምሮ አምስት ሀገሮች ተቃውሞታል። ኢትዮጵያ ድምፅ ሳትሰጥ መቅረቷ ተሰምቷል። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ድምፅ ሳይሰጡ መቅረት አገራት በጉዳዮች ላይ ያላቸውን አቋም የሚያሳዩበት አንድ መንገድ ሲሆን በዲፕሎማሲው ዓለም ድምፅ የማይሰጡ ሀገራት ድምፃቸውን በይፋ ባያስቆጥሩም ፖለቲካዊ መልእክትን ያስተላልፋሉ ተብሏል። በጠቅላላ ጉባኤው 35 ሀገራት ድምፅ ታቅበው አድርገዋል። ከአፍሪካ ቀንድ ሀገራት መካከል ኬንያ፣ ሶማሊያ፣ ጅቡቲ የውሳኔ ሀሳቡን የደገፉ ሲሆን ሱዳንና ደቡብ ሱዳን በአንጻሩ ድምፅ ከመስጠት ተቆጥበዋል። ኢትዮጵያ ጭራሹንም ድምፅ አልሰጠችም። የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ ያዘጋጀነው ዕለታዊ ዜና በዚህ ጨረስን። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘን። ሰላም።